ሰላም ሰላምታዬ በያላችሁበት ድረስ የተከበራችሁ አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው መረጃዎች ይዤላችሁ ቀርቤያለሁ። አብራችሁን እንድትቆዩ ጋበዝኩ። ዋና ዋናዎቹን በማስቀደም ልጀምር። የቀድሞ የአሜሪካ ፕሬዝዳንት ጆ ባይደን በሰሜን ኢትዮጵያ ከተካሄደው ጦርነት ጋር ተያይዞ በኢትዮጵያ ላይ አስተላልፎት የነበረው ፕሬዝዳንታዊ ትዕዛዝ የወቅቱ ፕሬዝዳንት ዶናልድ ትራምፕ ባለበት እንዲቀጥል ወሰኑ። በሌላ መረጃ ቡርኪና ፋሶ ወደ ግዛቷ የሚገቡ የትኞቹም የአፍሪካ ሀገራት ዜጎች የቪዛ ክፍያ ሳያስፈልጋቸው በነፃ መንቀሳቀስ እንደሚችሉ አስታወቀች። በመጨረሻም ከወደ ጃፓን አስገራሚ መረጃ ተደምጣላችሁ። በጃፓን እድሜያቸው ከ100 ዓመትና ከዚያ በላይ የሆኑ ሰዎች ቁጥራቸው በ55 ዓመት ውስጥ ክብረ ወሰን በሆነ ሁኔታ ጨምሮ 100 ሺህ መድረሱን መንግስት አስታወቀ። የተከበራችሁ አድማጮች፣ አጠር አጠር ያሉትን ዝርዝሮች ላስደምጣችሁ። የቀድሞው የአሜሪካ ፕሬዝዳንት ባይደን በሰሜን ኢትዮጵያ ከተካሄደው ጦርነት ጋር ተያይዞ በኢትዮጵያ ላይ አስተላልፎት የነበረው ፕሬዝዳንታዊ ትዕዛዝ የወቅቱ ፕሬዝዳንት ዶናልድ ትራምፕ ባለበት እንዲቀጥል ወሰኑ። በፕሬዝዳንት ትራምፕ ሮብ ዕለት የተፈረመውና ባለበት እንዲጸና የተወሰነው ፕሬዝዳንታዊ ትዕዛዝ ትግራይ ውስጥ ተቀስቅሶ ወደ ሌሎች የሰሜን ኢትዮጵያ ክፍሎች ተስፋፍቶ የነበረው የእርስ በርስ ጦርነት አሳሳቢ በነበረበት ወቅት ተግባራዊ እንዲሆን በቀድሞ ፕሬዝዳንት የተወሰነ ነው። የተለያዩ እቀባዎችን የሚጥለው ይህ ፕሬዝዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲቀጥል የተወሰነበት ሰነድ በኢትዮጵያና በአጠቃላይ የአፍሪካ ቀንድ ያለውን ሰላም፣ ደህንነትና መረጋጋት ስጋት ላይ የጣለ፣ በሰሜን ኢትዮጵያና ከእርሱ ጋር ተያይዞ ያለውን ሁኔታ ለዩናይትድ ስቴትስ ብሔራዊ ደህንነትና የውጭ ፖሊሲ አሳሳቢና የተለየ ስጋት ደቅኗል ሲል አመልክቷል። በዚህም ምክንያት ኢትዮጵያን በሚመለከት ከ4 ዓመት በፊት በቀድሞ ፕሬዝዳንት ተላልፎ የነበረውና ተግባራዊነቱ መስከረም 7 2018 ዓ.ም ሊያበቃ የነበረው የአስቸኳይ ጊዜ ፕሬዝዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲቀጥል ፕሬዝዳንት ትራምፕ ወስነዋል። ይህም በሰሜን ኢትዮጵያ በተካሄደው ደም አፋሳሽ ጦርነት ጋር በተያያዘ ፕሬዝዳንት ባይደን ጥሰቶችን ፈጽመዋል በተባሉ ግለሰቦችና ተቋማት ላይ ያነጣጠረ ማዕቀብ መጣል የሚያስችል 14046 የተሰኘ ፕሬዝዳንታዊ ትዕዛዝ መስከረም 7 2014 ዓ.ም ነበር ያስተላለፉት። በዚህም ትዕዛዝ ጦርነት እንዲራዘም አስተዋጽኦ ያደረጉ፣ የሰብአዊ እርዳታ ተደራሽነትን ያደናቀፉ፣ ተኩስ አቁም እንዳይደረግ እንቅፋት በመሆን በቀጥታ ተጠያቂ የሆኑ ወይም ተባባሪዎች ላይ እቀባ እንዲጥል ይፈቅዳል። ፕሬዝዳንቱ የፈረሙት ትዕዛዝ በዋናነት በኢትዮጵያና በኤርትራ መንግስት ባለስልጣናት እንዲሁም በአማራ ክልል አስተዳደርና በህወሓት አባላት ላይ ያነጣጠረ ነበር። ትዕዛዙ መውጣቱን ተከትሎ የትዕዛዙ አስፈጻሚ የሆነው የአሜሪካ ግምጃ ቤት በጦርነት ተሳታፊ ናቸው ባላቸው የኢትዮጵያና ኤርትራ የጦር ባለስልጣናት ላይ ማዕቀብ መጣሉ ይታወሳል። ፕሬዝዳንቱ ትዕዛዙ ለአንድ ዓመት የሚጸና በመሆኑ ውሳኔው ከተላለፈበት መስከረም ወር ጀምሮ በየዓመቱ በፕሬዝዳንቱ ትዕዛዝ ሲታደስ ቆይቷል። በአሜሪካ ሕግ መሰረት ብሔራዊ የአስቸኳይ ጊዜ ድንጋጌ የተቀመጠለት ጊዜ ከመጠናቀቁ በፊት ባሉት 90 ቀናት ውስጥ ባለበት እንዲጸና የሚያደርግ ጥያቄ ካልቀረበ በስተቀር ተግባራዊነቱ ስለሚያበቃ ነው ፕሬዝዳንት ትራምፕ ውሳኔው ባለበት የሚያዘውን ደብዳቤ ሮብ ዕለት የፈረሙት። ፕሬዝዳንታዊው ትዕዛዝ በሰሜን ኢትዮጵያ ጦርነት ውስጥ ተሳታፊ የሆኑ ሁሉ ወገኖች የሚመለከት ሲሆን የተለያዩ ጥሰቶችን የፈጸሙና ሰላም እንዳይወርድ እንቅፋት ሆነዋል የተባሉ ወገኖች ተጠያቂ ለማድረግ ለአሜሪካ ግምጃ ቤት ስልጣን የሚሰጥ ነው። ይህ ትዕዛዝ ለመጀመሪያ ጊዜ በወጣበት ወቅት የኢትዮጵያ መንግስት አሜሪካ በያዘችው አቋም የተሰማውን ቅሬታ በመግለጽ የተቃውሞ ደብዳቤ መጻፉ ይታወሳል። ለተጨማሪ አንድ ዓመት በአዲሱ ፕሬዝዳንት እንዲራዘም የተወሰነው ይህ ፕሬዝዳንታዊ ትዕዛዝ እንዲወጣ ምክንያት የሆነው የሰሜን ኢትዮጵያ ጦርነት በሰላም ስምምነት ከተጠናቀቀ ወደ 3 ዓመት የተቃረበ ቢሆንም አሜሪካ በውሳኔዋ ጸንታለች። አሜሪካ በሰሜኑ ጦርነት ተሳታፊ ናቸው ባለቻቸው የኢትዮጵያና ኤርትራ የጦር አመራሮችና ባለስልጣናት ላይ ማዕቀብ ከመጣሏ በተጨማሪ ኢትዮጵያ ተጠቃሚ ከነበረችበት የአሜሪካ የንግድ መርሃ ግብር አግዋ ተጠቃሚነት እንድትወጣ ካደረገቻት ዓመታት ተቆጥረዋል። በሌላ መረጃ ቡርኪና ፋሶ ወደ ግዛቷ የሚገቡ የትኛውም የአፍሪካ ሀገር ዜጎች የቪዛ ክፍያ ሳያስፈልጋቸው በነፃ መንቀሳቀስ እንደሚችሉ አስታወቀች። ይህ ውሳኔ የተላለፈው የአገሪቱ ወታደራዊ መሪ ሻምበር ኢብራሂም ትራኦሬ ከመሩት የሚኒስትሮች ስብሰባ በኋላ ሲሆን ዓላማው ወደ አገሪቱ የሚገቡ ሰዎችና የሸቀጥ እንቅስቃሴዎች ለማቀላጠፍ ያለመ ነው። ከአሁን በኋላ ከየትኛውም የአፍሪካ ሀገራት ወደ ቡርኪና ፋሶ መግባት የሚፈልጉ ዜጎች ምንም አይነት የቪዛ ክፍያ አይጠበቅባቸውም ሲሉ የአገሪቱ የደህንነት ሚኒስትር መሐሙድ ሳና ተናግረዋል። ነገር ግን ወደ ቡርኪና ፋሶ የሚገቡ አፍሪካውያን መንገደኞች በበይነ መረብ አማካኝነት የቪዛ መጠየቂያ ማመልከቻ ማስገባት የሚያስፈልጋቸው ሲሆን ይህም በሚመለከተው ባለስልጣናት ተመርምሮ ምላሽ ይሰጣቸዋል ብለዋል። ምዕራብ አፍሪካዊቷ ሀገር ቡርኪና ፋሶ ለአፍሪካውያን ጎብኚዎች የሚያስፈልጋቸውን የቪዛ ክፍያ ለማስቀረት ቀደም ሲል ከወሰኑት ከጋና፣ ከሩዋንዳ እንዲሁም ከኬንያ ጋር መቀላቀሏ ተገልጿል። ወጣቱ ወታደራዊ መኮንን ሻምበር ትራኦሬ በአውሮፓውያኑ 2022 የቡርኪና ፋሶ መሪነትን በመፈንቅለ መንግስት ከያዙ በኋላ ምዕራባውያንና ቅኝ ግዛትን አጥብቀው በመተቸት የአፍሪካን አንድነት እንቅስቃሴ ያቀነቅናሉ። በመላው ሀገሪቱም ዝናቸው እየናኘ ሲሆን ትራኦሬን የሚመለከቱ የተለያዩ መረጃዎችና ምስሎች በማህበራዊ ሚዲያ ላይ በስፋት ይሰራጫሉ። በመጨረሻም በጃፓን እድሜያቸው 100 እና ከዚያ በላይ የሆኑ ሰዎች ቁጥር በ55 ዓመት ውስጥ ክብረ ወሰን በሆነ ሁኔታ ጨምሮ 100 ሺህ መድረሱን መንግስት አስታወቀ። አገሪቱ በ55 ዓመት ውስጥ አዲስ ክብረ ወሰን በማስመዝገብ ከአንድ ክፍለ ዘመን በላይ የኖሩ ሰዎች ቁጥር እስከ መስከረም ወር ድረስ 99,763 መድረሱንና ከእነዚህ ውስጥ መካከል የሴቶች ቁጥር 88% እንደሚደርስ የጃፓን ጤና ሚኒስቴር አርብ ዕለት አስታውቋል። ጃፓን በዓለማችን ሰዎች ረጅም ዕድሜ የሚኖሩባት ሀገር ስትሆን በዓለማችንም ረጃጅም ዕድሜ ያላቸው ሰዎች መኖሪያ በመሆን ትታወቃለች። ከዚህም ባሻገር በርካታ ዕድሜያቸው የገፉ ሰዎች ያሉባት ሀገር ስትሆን ዜጎቿ ጤናማ የአመጋገብ ስርዓትን ይከተላሉ። ቢሆንም የወሊድ ምጣኔያቸው ግን ዝቅተኛ ነው። የጤና ሚኒስትሩ እንደተናገሩት ከአንድ ክፍለ ዘመን በላይ የኖሩት 87,784 ሴቶችና 11,979 ወንዶች እንኳን ደስ ያላችሁ ያሉ ሲሆን ለማህበረሰቡ እድገት ለበርካታ ዓመታት አስተዋጽኦ በማድረጋቸው ምስጋና ይገባቸዋል ብለዋል። ይህ መረጃ የወጣው የጃፓን አዛውንቶች ቀን ከሚከበርበት 4 ቀናት ቀደም ብሎ ነው። የአዛውንቶች ቀን በጃፓን ብሔራዊ ቀን ተደርጎ የሚከበር ሲሆን በዚህ ዕለት አንድ ክፍለ ዘመን የደፈኑ ሰዎች የእንኳን ደስ ያላችሁ ደብዳቤና የብር ዋንጫ ከጠቅላይ ሚኒስትሩ ይበረከትላቸዋል። በዚህም ዓመት 52,310 አረጋውያን የዚህ ሽልማት ተቋዳሽ እንደሚሆኑ የጤና ሚኒስትሩ ገልጿል። የተከበራችሁ አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸውን አጫጭር መረጃዎች ያደመጣችሁትን ይመስል ነበር። ዳግም እስከምንገናኝ በያላችሁበት የዓለም ዳር በቸር ቆዩ።